ክፉ ስለሆነ አይደለም፣ መርሳት የሚባል ጸጋ ስለሰጠው ነው እግዚአብሔር። የትልቅ በረከት ነው እና ከማስታወስ ይልቅ እኔ እንደው የመርሳት አድናቂ ነኝ። ይገርማችኋል። ባንረሳ ሁሉ እዚህ ሀገር ኢትዮጵያ ውስጥ ቁጭ ብላችሁ ባትረሱ ምን ይውጣችሁ ነበረ? እንኳን መርሳትን የሰጠ ክብርና ምስጋና ይግባው። መርሳትን ስለሰጠ፣ ማስተዋልንም መርሳትንም እኩል ስለሰጠ እግዚአብሔር ይመስገን። መራብና መጥገብ፣ ከረሃብና ከጥጋብ ማን ነው ጥሩ? ከረሃብና ከጥጋብ ማን ይጥፋ? ረሃብ ይጥፋ፣ ጥጋብ? አቤት አቤት፣ ማን ይጥፋ? ጥጋብ? ሁለቱም አይጥፉ። አንዱ ለአንዱ ውበት ነው። እንደውም አንድ ባለቅኔ ሲናገር የረሃብ ጨው ወጥን የሚያጣፍጠው ምንድን ነው ብሎ ጠየቀ ባለቅኔው። ግማሹ ጨው ነው፣ ግማሹ ዝቃ ቅቤ ይባላል በገጠር፣ በሶ ብላ፣ ግማሹ ቅቤ ነው ምናምን። የለም፣ የወጥ ቅመሙ ረሃብ ነው አለ። ውሸት ነው እሱ፣ በኋላ ነው። ምክንያቱም አንዳንድ ሰው ባቄላ ሲበላ አይታችሁ ነው በገጠር፣ እንደ ራበን እንቅም እንቅምና በኋላ ስንጠግብ ለካ ቅርፊት አለው ስናስታውስ ስንጠግብ አያቸው። እና የረሃብ የወጥ ቅመሙ ረሃብ እንጂ ጨው አይደለም ብሎ ተናግሯል። እና ሁሉም ነገር በረከት ነው ለማለት ነው። ጲላጦስ የሚባል መጽሐፍ ቅዱስ ውስጥ የተጻፈ ሰው አንድ አለ። ጥሩ ዳኛ አይደለም፣ ፈሪ ዳኛ ነው። ቁርጥ ያለ ውሳኔ መስጠት የማይችል። ሕጉን ክርስቶስ ወደ ሲያመጡለት ምን አለ? ተጨንቋል። ምክንያቱም የከሰሱት ሰዎች በጣም መጥፎ ሰዎች ናቸው። አይሁድ ወደ ጲላጦስ በክርስቶስ ላይ ሁለት ክስ ነው የመሰረቱት። ለቤተ ክህነቱ የሚሆን ራሱን የቻለ ክስ አዘጋጅተዋል። ለቤተ መንግስቱ የሚሆን ራሱን የቻለ ክስ አዘጋጅተዋል። ቤተ ክህነት ሲሄዱ ሙሴን ተሳድቧል ብሎ ይከሱታል። ምክንያቱም ጲላጦስን ተሳድቧል ብለው፣ ቄሳርን ተሳድቧል ብሎ ቤተ ክህነት ቢከሱ እንደ ጥሩ አደረገ ብሎ ግልብጥ ብሎ ክርስቶስን ተከትሎ ይዘምታል። ምክንያት ነፃ ለማውጣት ምክንያት የሚፈልግ ህዝብ ነው። ቤተ መንግስት ሲሄዱ ደግሞ ሙሴን ተሳድቧል ቢለው ጲላጦስ ማን ነበር ሙሴ ምን አገባኝ ይበለው ነው የሚለው፣ አይመለከቱም። ስለዚህ ለጲላጦስ ምንድነው የሚስማማው? ቄሳርን ተሳድቧል፣ ንጉሥ የለም ብሏል ነው የከሰሰ። ስለዚህ ክርስቶስ በቤተ መንግስትም በቤተ ክህነትም ሁለት ክስ ነው የቀረበበት እና ሰውየው ምንድነው የተረዳው ነገር ሀቅ ክርስቶስ ምንም ጥፋት እንደሌለበት ተረድቷል ጲላጦስ። እንዲያውም ሁልጊዜም ከዚህ በፊትም ተናግሬዋለሁ፣ ከአይሁድ ጫጫታ ይልቅ ጲላጦስን እረፍት የነሳው የክርስቶስ ዝምታ ነው። ብዙውን ጊዜ ከማይረባ ጫጫታ ዝምታ ትልቅ ትርጉም አለው። መጽሐፈ ቅዳሴ አለ። ምናልባት ሃይማኖት እየሰበኩኝ አይደለም፣ ይሄን እየሰበከ ነው ብላችሁ ስሜ እንዳታጠፉ። እኔ እንደ ልቤ የማወራበት መድረክ አለ። እግዚአብሔር ይክበር ይመስገን። እዛ ቅዳሴው ላይ ምን ይላል መሰለህ? ስለ እግዚአብሔር ሲናገር ጌታ ሆይ ጫጫታውን ዝም ብለህ ዝምታውን ስለምታዳምጥ እናመሰግናለን። በግዕዝ ቋንቋ የተጻፈው ከማይረባ ጫጫታ። አሁን ጲላጦስ የደነገጠው በአይሁድ ጫጫታ አይደለም። ለምንድነው ዝም ያለው ብሎ ደነገጠ። ዝም ያለ ሰው ደግሞ በጣም መጥፎ። አፄ ምኒልክ አሉ ይባላል። ህዝቡ ምን እያለ ነው እንደዚህ እየተንጫጫን ዝም በሉት። በኋላ መጨረሻ ህዝቡ ተበድሎ የሆነ ጊዜ ዝም አላሉ። በኋላ አሁን ምን እያለ ዝም ብሏል፣ ይህን ጊዜ ፍሩልኝ አሉ እርሳቸው። ምክንያት ዝም ያለ ሰው አደገኛ ነው። ጲላጦስ ልገልህም ላድንህም እኔ መብት አለኝ አለው። ክርስቶስ አጥፍቶ ከሆነ ጲላጦስ ማዳን አይችልም። ካላጠፋ መግደል አይችልም። ክርስቶስ ሊገለውም ሊያድነውም የሚችል ህግ ነው፣ ህግ አለ። ስለዚህ ጲላጦስ በህጉ ቦታ፣ እኛ ሀገር እንደምታውቁት ህግ ድሮም የለም፣ ዛሬም ዛሬ እንኳን አለ መሰለኝ። ምን ችግሩ እንደው ታውቃላችሁ? የኃይለ ሥላሴ ህግ፣ የኢህአዴግ ህግ፣ የደርግ ህግ ነው እንጂ የኢትዮጵያ ህግ እስካሁን አልመጣም። ይመጣል ብለን ተስፋ እናደርጋለን። አሜሪካን ሀገር የክሊንተን ህግ የለም፣ የትራምፕ ህግ የለም፣ የአሜሪካ ህግ ነው ያለው። እዚህ ሀገር ግን ህጉ መሪዎቹ ራሳቸው አፍሪካ ውስጥ በራሱ ህግ ናቸው እንደምታውቁት፣ ራሳቸው ግን ይጠቀሳሉ እንደ ህግ እኮ። ምክንያቱም እኔ አስታውሳለሁ በሆነ ጊዜ የሆኑ ሰው ለማሰር ተፈልጎ ማታ ሰዎች ነው፣ ጠዋት ፓርላማው ተሰብስቦ ህግ ሰርቶ በማግስት አሰሩ ሰዎቹ። ስለዚህ ህጉ ጠቅላይ ሚኒስትሩ ነበሩ አቶ መለስ ጊዜ ነው አስታውሳለሁ። አፄ ኃይለሥላሴም ጊዜ እንደዚሁ ኃይለሥላሴ ናቸው፣ ግን ህግ ቀርጸው የኃይለሥላሴ ህግ የሚባል ታውቃላችሁ። በደርግም ጊዜ አቶ መንግስቱ ኃይለማርያም ነው ህግ የሚባሉት። ህግ የሚባል ነገር ትምህርት ቤቱና የህግ መጽሐፍ ነው እንጂ ያለው ህግ እውነተኛው ተግባር ላይ አልነበረም ይላሉ። እኔ ህግ ሰዎች ሲያወሩ የሰማሁትን ነው እንጂ እኔ ተሳስቼ ከሆነ ይቅር በሉኝ፣ ንስሐ እገባለሁኝ። እና ጲላጦስ ክርስቶስ ምን አለው? ልገልህም ላድንህም እችላለሁ አለው። የለም፣ ካጠፋ ልታድነው ካላጠፋ ደግሞ ልትገድለው አትችልም ነበር መስሎ። እና ክርስቶስ ምን አለው? ለእውነት መጥቻለሁ ሲለው ጲላጦስ ግን ምን አለ? እውነት ምንድን ነው ብሎ ጠየቀ። ፈላስፎቹ 2000 ዓመት ሙሉ ተጠይቆ ያልተመለሰ ጥያቄ የሚል የጅል ሀሳብ ሲያነሱ እሰማለሁ። ጲላጦስ ከረፈደ መጥቶ ነው እንጂ ምዕራፍ 18 ምዕራፍ 14 ላይ ክርስቶስ በቂ መልስ ሰጥቷል። ምንድን ነው ያለው? እውነትም መንገድም ሕይወትም እኔ ነኝ ብሎ አስተምሯል። ግን ጲላጦስ ይሄ ትምህርት ይሰጥ አልነበረም፣ ቢሮ ነበር የነበረው። አሁን ከመሸ መጥቶ እውነት ምንድን ነው? አንዳንድ ዝርክርክ ተማሪ አለ። የትም ይሰነብት ይመጣና መምህሩን የሚያደርቃል። ያለፉትን ትምህርት እንደ አዲስ ጥያቄ የተማሩት ተማሪዎች እኮ እንደገና ጊዜያቸውን ሊያቃጥልባቸው ማለት። አሁን ጲላጦስ እውነት ምንድን ነው አለ። በፊት አስተምሬያለሁ አላሉም ክርስቶስ። ከዛ በኋላ ይሄ ሰውዬ ስለ እውነት ለጲላጦስ ማብራራት ትርፍ እንደሌለው ስላወቀ ምንም ማብራሪያ አልሰጠውም። የሚገርማችሁ ክርስቶስ እኔ በወንጌል ላይ እንዲያው የሚገርመኝ ነገር ተጠይቆ ያልመለሳቸው ጥያቄ በጣም ብዙ ናቸው። እንደገና ሳይጠየቅ ደግሞ በግድ ጠይቆ የመለሳቸው ጥያቄዎች አሉ። እንደምታውቁት ፍልስፍና ጥያቄ መፍጠር ነው ስራው። ሃይማኖት ደግሞ ጥያቄ መመለስ ብቻ ሳይሆን ጥያቄ እንዳይፈጠር ማድረግ የሃይማኖት ስራው። ሃይማኖት ጥያቄ ፈጣሪ አይደለም፣ መላሽ ነው። እንዲያውም ከናካቴው ጥያቄ እንዳይፈጠር ጭምር ነው ሃይማኖት የሚሰራው። እንደ የፍልስፍና ደግሞ አስኳሉ፣ ህይወቱ፣ ነፍሱ ለምን ነው ጥያቄው። ለምን የምትለው ቃል ባትኖር ሶቅራጥስ፣ ፕሌቶ ዶክተረኛችን ባል ሰው የለም። ስለዚህ ፍልስፍና ራሱ እየተንቀሳቀሰ ለምን በምትል በጣም ትንጥዬ ቃል ናት፣ ግን ይቺ የፍልስፍና ነፍስ ናት አሉ ጸሐፊዎቹ የጻፉትን ሳነብን ስለ ፍልስፍና። በሃይማኖት ለምን ተብሎ አይፈቀድም። ምክንያቱም ሃይማኖት መርቀቂያ እንጂ መራቀቂያ አይደለም። ብዙ ሰዎች መራቀቂያ እየመሰለ በረጅም 1000 ገጽ መጽሐፍ ጽፈው የተኮነኑ ሰዎች ሊኖሩ ይችላሉ። የሚገርማቸው የማቴዎስ ወንጌል ሸምድደው የተኮነኑ ሊኖሩ ይችላሉ። ምክንያቱም ሃይማኖት መርቀቂያ እንጂ መራቀቂያ አይደለም። መመራመሪያ አይደለም፣ መመርመሪያ ነው ሃይማኖት። ሰምታችሁኛል? እና እኔ ልናገር የፈለጉት እውነት ምንድን ነው? እውነት አሁን ስለ አድዋ ስንናገር ብዙን ጊዜ አሁን ቅድም ፉከራዎቹ ግጥሞቹ በጣም ነው ደስ የሚሉት። እኔ ግን ዘመንን የዋጁ አስተሳሰቦች መፍለቅ አለባቸው። መሬት የሚወርዱ አስተሳሰብ መፍለቅ አለባቸው። እውነት ነው። እነዚህ አባቶች በጣም ነው የሚገርመኝ። እኔ ቁመህ ጠብቀኝ ይዞ ዱላ ይዞ ከጣሊያን ጋር መግጠም እኔ ምን ያህል አማኞች። እኔ በቀደም አንድ ግጥም ሰማው። ወደ ታች ያለውን ግጥም አልወደውም እውነቱን ለመናገር። አንዷን ግጥም ግን ከሁለት ወጣቶች ናቸው የሚዘፍኑት፣ ዘፈኑን ቴሌቪዥን ላይ ተከፍቶ ሰማሁትና እያጉረመረመ ይሄዳል ደመና፣ አባት መሳሪያ እንጂ አይገዛም ልቡና የምትል በጣም ተመንዝራ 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 የማታልቅ ግጥም ገጥሟል። ከዛ በታች ያለው ይሄ ክፍለ ሀገር እየቆጠሩ የሚደነፋበት ብዙ የዛ ደጋፊ አድናቂ አይደለሁም፣ አልወድም ብዙም። ወጣቶች ልክ ናቸው በራሳቸው። የዛ ይቺ ግጥም ግን በጣም ደስ ትለኛለች። እነዛ አባቶች መሳሪያ አልነበራቸው፣ ግን ምን ነበራቸው? ልብ ነበራቸው። ፈላስፋው እንደተናገረው ገንዘብ አይምሮ ይገዛል፣ መጽሐፍ ይገዛል እንጂ መጽሐፍ አይገዛም። መጽሐፍ ቢገዛማ ኖሮ ፕሮፌሰር የሚሆኑት እነ ፕሮፌሰር መስፍን አልነበሩም፣ እነ ዶክተር ዳኛቸው አልነበሩም። ስንት ሀብታሞች አሉ። በጣም መጽሐፍ መግዛት አይደለም የመጽሐፍ ፋብሪካ ማተሚያ ቤት 10፣ 20፣ 30 መክፈት የሚችሉ ግን ማንበብና መጻፍ የማይችሉ ሀብታሞች አሉ። ኪሳቸው የሞላ ነፍሳቸው የጎደለ አይባልም፣ ነውር ነው እንዴ! ይህ ጸያፍ ነው። ሀብታም መሳደብ ወንጀል ነው፣ ነውር ነው አይባልም። እኔ አላልኩም። እና ዙሮ ዙሮ አንድ አሜሪካዊ ፕሬዚዳንት ተናግሮታል ተብሎ የተጻፈ ጽሑፍ አገኘሁ በቀደምት አንድ መጽሐፍ ሳስነብብ። ጦርነትን ለማጥፋት መፍትሄው ምንድን ነው ተብሎ ተጠይቆ አሉ። ለጦርነት ዝግጁ ሆኖ መኖር ነው መፍትሄው። በጣም ነው የገረመኝ። እኔ ከዚህ በፊትም ተናግሬዋለሁ። እኔ አሁን አንዳንድ ጊዜ ሰላም ነው፣ እርቅ ነው፣ አፍሪካ የምትፈልገው ሰላም ነው፣ አፍሪካ የምትፈልገው ሰላም ከጎኑ ክላሽ ከሌለ የጅል ሰላም ይባላል፣ የሞኝ ሰላም ይባላል። ምክንያቱም እያወራን ያለነው ስለ ገነት ስለ መንግስተ ሰማያት አይደለም። አሁን ብዙ ሰው የሚሞኘው ሰላም ጥሩ ነው፣ ሰላም እርቅ ያመጣል። አዎ እርቅ ያመጣል። ግን ሰላም እርቅ እንዳመጣ ግን አንደኛ እዚህ ጋር ሽማግሌ፣ እዚህ ራቅ ብላ ደግሞ ክላሽ የተቀባበለች ክላሽ አስፈላጊ ነው። እያልኳቸው ያለው ምንድን ነው? ህግ አስከባሪ ጠመንጃ መጋደል ጥሩ ነው እያልኳቸው አይደለም። ይህን ትረዱኛላችሁ። ግን ጠባቂ ያስፈልጋል፣ ኃይል ያስፈልጋል፣ መሳሪያ ያስፈልጋል። ያ መሳሪያው እንዴት ይተኮስ፣ ማን ላይ ይተኮስ፣ እንዴት ይተኮስ የሚለው ላይ ነው ህግ ያስፈለገው እንጂ አሜሪካኖች አሁን እነ ራሻ እና አሜሪካ በልጽገው ሰልጥነው ኒውክሌር አምርተው ተቀምጠዋል እኮ። እያንዳንዱ እኮ ሁሉም በየመጋዘኑ ኒውክሌሩን ቆልፎ ነው በእስክሪብቶ እየተወያያሉ። ቀኑ የከፋለት ይተኩሰዋል። የሚገርማችሁ ነገር በእስክሪብቶ ይወያያሉ እንጂ መጋዘን ያለው ኒውክሌር እንደተቀመጠ ነው። አሁን እንደምንሰማው ደግሞ በራሻም በአሜሪካም በጣም የተራቀቁ ቴክኖሎጂዎች በጦር መሳሪያ ጉዳይ እየተሰሩ ነው እንደሚታወቀው። ስለዚህ ዝግጁ ሆኖ መኖር ብልጠት ነው። እንደውም አንድ ጸሐፊ ማን እንደሆነ አላስታውስም እንጂ ጣሊያኖች፣ እየሰማችሁ ነው? ጣሊያኖች በአፄ ምኒልክ ጊዜ ተሸንፈው ጣሊያን ተመለሱ። እነሱ 40 ዓመት መርዝ ሲቀምሙ፣ አውሮፕላን ሲያመርቱ፣ ታንክ ሲያመርቱ፣ ኢትዮጵያውያን ደግሞ 40 ዓመት የአድዋውን ድል እያነሱ ግጥም ሲገጥሙ ጊዜያቸውን አሳለፉ። ግጥም እየገጠምን ነው። በቃ ግጥም አርበኛ ባንዳ እየተባለ በየዘመኑ የሚፈበረክ ማስቲካ አለ። ፖለቲከኞች የሚያላምጡት ማስቲካ ታውቃላችሁ። አንድ ከጠባብ ትምክህተኛ ወያኔ ሶስት ማስቲካዎች ነበሩ። አሁን እነዛ ማስቲካዎች ደግሞ ባንዳ፣ ዘረኛ፣ አዲስ ያ ስኳሩ አልቆ ነው መሰለኝ የተተፋም አለ፣ ገና የሚታኘክም አለ። ፖለቲከኞች የሚፈጥሩ ማስቲካዎች አሉ። እኔ የሚያሳዝነኝ እነዛ ማኘካቸው አይደለም፣ እነሱ ያኘኩትን ማስቲካ ተውሶ የሚያኝከው ህዝብ ነው የሚያበሳጨኝ። እነሱማ እንጀራቸው ነው። እሱን ካላኘኩ ምን ይውጣቸዋል? ለምሳሌ በትግራይና በአማራ መካከል ጠቡ በጣም እርግጠኛ ሆኜ የምናገረው ባህር ዳርና መቀሌ ነው ያለው። እነዛ ናቸው እታች ያለው ገጠር ያለውና ጎጃሜና ጎንደሬ ወይም ሽሬና አድዋ ያለው ሰው እነሱ ያኘኩት ማስቲካ እየለቀመ እንደገና አጥቦ የሚያኝክ ነው። ሞኝ ጅል፣ የሀሳብ መስጫ ሳጥን ይባላል። ይህንን ማመን ያስፈልጋል። በሌላ በኩል ግን እኔ ስለ አንድነት የምናወራበት መንገድ ግን እውቀት ሊጨመርበት ይገባል። ለምሳሌ አሁን በትግራይና በፌዴራል መንግስቱ በትግራይና ችግሮች አሉ። እውነት ግን መሬት ላይ ያለው ለምሳሌ አሁን ተሰምታችኋል። በወሎ በኩል ወደ ትግራይ የሚሄደው መንገድ ተዘግቷል። ያ መንገድ በመዘጋቱ የሚጎዱት እነ አቶ ጌታቸው አሉ፣ እነ ዶክተር ደብረ እነሱማ ከአንደበታቸው ስድብ፣ ከኪሳቸው ገንዘብ፣ ከመሶባቸው ምግብ አይታጣም። ያውቁታል። በአውሮፕላን ይሄድላቸዋል። ወይም ደግሞ የትግራይ ገበሬ ግን ውሃ እንዳንተ ኪኒን የሌለው በዛ በኩል የሚሄደው መንገድ ሲዘጋ አንድም የተቃወመ ሰው አልሰሙም። እኔ አንድነቱ እንዲመጣ ከተፈለገ የአድዋን ታሪክ እዛ አስቀምጠን በጎን ደግሞ የለም ይሄ ልክ አይደለም፣ የፖለቲካ ፓርቲ የሚቃወሙት መቃወም አለባቸው። ይሄ መናገር አለበት። በዛ በኩል ደግሞ ያሉት ደግሞ ህወሓትም ሌላ ቦታ እየሄደ ይረብሻል፣ እንደዚህ የሚባል ወሬ እንሰማለን። ይሄን ደግሞ የትግራይ ህዝብ ደግሞ ልክ አይደለህም፣ ከወንድሞች አታጣላኝ ማለት አለበት። የወሎ ህዝብ መንገዱ ሲዘጋ የለም በወንድሞቻችን መንገድ አይዘጋም፣ እስከ ዛሬ ለተዘጋው ይቅርታ አድርጉልን ብሎ መንገዱን ከፍቶ ሽማግሌ ልኮ ሰላም ማውረድ አለበት። ይሄን ሐቁን ተናግረን ሰላም ማምጣት ከቻል እኔ አዲስ አበባ በመደንፋትና ባህር ዳር ወይም መቀሌ በመደንፋት ምንም ሰላም ሊመጣ አይችልም። አንደኛ። ሁለተኛ ኢትዮጵያውያን አንድ ሁነን የኖር ነው። ብዙ ጊዜ የሚነገር ነገር አለ። በደም አንድ ነን፣ በቋንቋ አንድ ነን፣ በአጥንት በጅማት አንድ ነን። አንድ ላይ ያኖረን ይህ አይደለም፣ መልክዓ ምድሩ ለመገንጠል ስላልተመቸን። ይህን ፊት ለፊት አንናገርም እኛ። ለመገንጠል ከተፈለገ እንዴ ኮሪያ፣ ሰሜን ኮሪያና ደቡብ ኮሪያ እኮ አንድ ዘር አንድ ቋንቋ ይኸው ተከፋፍለው 50 ዓመታቸው ሚሳኤል እየሳሉ ሊታኮሱ ነው። ሃይማኖት አንድ መሆን ብቻውን አያኖርም። ቋንቋ አንድ መሆን ብቻ ደም። አንድ የኛ መምህር ምን አሉ መሰለህ? ልጨርስ ነው፣ በጣም ይቅርታ። የኛ መምህር ምን አሉ መሰላችሁ? እና ትልቅ መምህር ነበሩ፣ ሊቅ መምህር፣ እና ስምንተኛው ሺህ የሚለውን አይቀበሉም። እና ተማሪዎች ሊያበሽቋቸው ሲፈልጉ ምን ይሏቸዋል? የኔታ ስምንተኛው ሺህ እኮ ገብቷል ይሏቸዋል። ማን ነገረህ? አይ ምልክቶቹ እየታዩ ነው። ምንድነው ምልክቱ ብሎ ይጠይቃሉ። እሳቸው እንዴ ወንድሙ ነው፣ ወንድም ወንድሙን እየገደለው፣ ዘመድ ዘመዱን እየገደለው ብሎ ተናገሩ። አንተ ማትረባ፣ ቃየል አቤልን የገደለው እናንተ ሰፈር ነው ወይ? ቃየል የማን፣ አቤል የማን ወንድም ነው? አቤል የማን ወንድም ነው? አቤልን የገደለው ማን ነው? ወንድሙ ነው። ይሄ መገዳደሉ መረሻሸኑ በዘር ስለማንመሳሰል በሃይማኖት ስለማንመሳሰል አይደለም። ይሄ ውሸት፣ ይሄ ማሸጊያው ነው። እሽጉ ሲቀደድ እውነቱ ይሄ አይደለም። ኢትዮጵያውያን አብረው እየኖሩ ያሉት መልክዓ ምድሩ ለመገነጣጠል አይመችም። ይሄ ደግሞ የእግዚአብሔር ቸርነት ነው ብዬ አስባለሁ። እንደ ፖለቲከኞቹ ክፋት እስከ ዛሬ እንደ ድሮ ተገነጣጥለን ተቀቅለን አልቀን ነበረ። ስለዚህ እኔ ወጣቶች ናችሁ፣ አስተዋዮች ናችሁ። ፖለቲከኞቹን የሀሳብ መስጫ ሊያደርጓቸው አይ ግራ ቀኝ ያሉት ፖለቲከኞች፣ ሀገራችሁን የምትወዱ ሰዎች እውነት መሬት ላይ የሚመጣ እርቅ፣ እኔ አሁን ለዚህ ሀገር እርቅ የሚጠላው ለምንድን ነው? እርቁን ህዝቡ አይጠላም። ግን እርቁ የህዝቡን ጠብም የፖለቲከኞቹ ገንዘብ አብሮ ነው የሚያደርቀው። ስለዚህ ህዝቡ ጠቡ እንዲደርቅ ይፈልጋል። ግን በዚህ እንጀራ አሁን ሰሞኑን በአሜሪካ በአውሮፓ ባለፉት 30 40 ዓመታት ብዙ ሰልፍ አይታችኋል አይደል? እዛ የሚደረጉ ሰልፎች ሶስት አይነት ናቸው። አንደኛ በሰልፉ 100 ሰዎች ሲሰለፉ ሰልፉን ሁለት ሰዎች ናቸው የሚያስተባብሩ። ሁለቱ mortgage ኣቸውን ይዘጋሉ፣ bill ኣቸውን ይዘጋሉ። እዛ ሀገር የኖረ ነው የሚያውቀው የ bill ን ጣጣ።
ብዙ ብዙ እዛ ሀገር ሲመጣ ብዙ አሜሪካ ከአሜሪካ የመጣ ሰው እንደው ሳት ያለ አይምሮ ለቀቅ አድርጎ ካገኛችሁ ሰይጣን አድሮበት እንዳይመስል bill አሰቃይቶት ነው። ሰይጣን አይደለም እሱ bill ነው። Mortgage በጣም ብልጦቹ ታዲያ እያሰለፉ ሰላማዊ ሰልፍ እያስወጡ bill ኣቸውን ይከፈለው፣ mortgage ኣቸውን ይዘጋሉ፣ የተደላደለ ኑሮ ይኖራሉ። ሁለተኞቹ ተሰላፊዎች ደግሞ በአውሮፓና በአሜሪካ ሰልፍ ማለት የመኖሪያ ፈቃድ ማረጋገጫ መንገድ ነው። እዛ ሄጄ ቦታው አጥንቼ የደረስኩበት ነው የምነግራቸው። እንዲያውም ምን ይባላል መሰላቸው? እስቲ እነዚህ የሚያንቀሳቀሱ ሰዎች መቼ ነው ሰልፍ ያለው ንገረኝ እስቲ ቪዲዮ ይዤ እንድመጣ ብሎ ይነገራል። ልክ ያ ሰውዬ አንተ ገሌ ይውደም ስትል ከኋላ ትቀረጻለህ። ለዛ ለ case ን ለሚመለከተው ፈቃድ ለሚሰጠው ይኸው መንግስት እያሳደደኝ ስለሆነ ይመልከቱልኝ። ምናልባት እሱ የተሳደበው የሚደግፈው ሊሆን ይችላል። እኔም አንድ ሰው ነግሮኛል። ጳጳስ ላይ የዛሬ 10 ዓመት ቲማቲም ወርውሬያለሁ አለ። ጳጳሱ እኮ ወዳቸዋለሁ አለ። ምን ላድርግ? የት ልግባ ታዲያ? ልባረር ወይ? በኋላ ከስንት ዓመት በኋላ አባዬ ይቅር በሉ ብዬ ጫማቸው ወድቄያለሁ አለ። ይገርም ማርያምን እየዋሻ ይሄ ሰልፉ ይሄ ምክንያት አለው። እዛ ኢትዮጵያ ያላችሁ ኢትዮጵያውያን ማለት ነው። ቅድም በላይ እንዳለው ፌስቡክ ላይ ስለምንውል ኢትዮጵያዊ ነው። በጣም ጎበዝ፣ እግዚአብሔር ይባርክ። በጣም ትልቅ ሀሳብ ነው የተናገርከው። ሶስተኛ ግን እውነት የሀገር ጉዳይ የሚቆረቁራቸው የወደፊቱ ወዴት እየሄድን ነው፣ አገሪቱ ወዴት እየሄደች ነው ቢለው አለ በቀደም አንድ ጋዜጠኛ የት ወዴት እየሄደች ነው ብሎ ሲጠይቀው የት ብለን የተሳፈርከው ብሎ ጠየቀው የሚል በጣም የሚገርም ነገር ሰምቼ እና እኔ እውነቱን እውነት ምንድን ነው ብለን ስንጠይቅ እውነት አሁን ያለው ተጨባጭ ሁኔታ ነው። አሁን ያለው ተጨባጭ ሁኔታ የዛሬ 125 ዓመት አድዋ ላይ የትግራዩም የኦሮሞውም የአማራውም ብዙ ዋጋ ከፍሏል። የትግራይ ሕዝብ ብዙ ዋጋ የከፈለ ሕዝብ ነው። ትግራይ ውስጥ ከጣለው ዝናብ ይልቅ ባለፉት 500ና 600 1000 ዓመታት የፈሰሰው የሰው ደም ይበልጣል። ትግራይ ውስጥ ካለው እንጨት ይልቅ ባለፉት 100 ዓመታት በኢትዮጵያ ምክንያት የተከሰከሰው የሰው አጥንት ይበልጣል። ትግራይ ውስጥ ካለው ማዳበሪያ ይልቅ ባለፉት 1000 ዓመታት የተቆራረሰው የሰው ስጋ ይበልጣል። በትግራይ ውስጥ ካለው የሐረግ እንጨት ይልቅ የተበጣጠሰ የሰው ጅማት ይበልጣል። ያ ክልል በጣም በጣም ለኢትዮጵያ ዋጋ የተከፈለበት ዋጋ የከፈሉ ሰዎች ያሉበት ቦታ እንዲህ ዝም ብለን በቀላሉ 10 ብር እንደጠፋበት ሰው ተኝተን የምናድርበት ጉዳይ አይደለም። አቅም የለንም፣ እኛ ጠመንጃ የለንም፣ አንድ ለማድረግ ጥይት የለንም። ግን ቢያንስ መጸለይ እንችላለን፣ ቢያንስ ማፋቀር እንችላለን። ስለዚህ እኔ ኢትዮጵያውያን ወጣቶች በተለይ እንደው በሃይማኖት በቋንቋ ሳትለያዩ እውነቱን ተረድተን ተግባሩን አውቀን እንድንግባባ እንድንደማመጥ በእግዚአብሔር ስም እጠይቃለሁ። ይህንን አስቡበት። እኔ በስሜት ሳንነዳ እንደው እንትና እንትና ስለተሳደበ ልክ ነው። ምክንያቱም እኔ በቀደም ለዳንኤል ለያሬድ እየነገርኩት ነበር። እዚህ ሀገር የኪነ ጥበብ ሰዎች እና የፖለቲካ ሰዎች ምሁራን አራት ምድብ ሰጠኋቸው። እኔ በቀደም ለታ ለያሬድ ነግሬዋለሁኝ። አብጠልጣይ፣ ተንጠልጣይ፣ አጋቶናውያንና አራተኛውን ደግሞ ሌላ ስያሜ እሰጠዋለሁ። አብጠልጣይ ማለት ምን ማለት? እዚህ ሀገር የኪነ ጥበብ ሰው ሲሆን የምሁራን ሲሆኑ ምን ይሆናሉ? የመጀመሪያ በቃ የእውቀታቸው መገለጫ የሀገር መቆርቆሪያ የሚመስላቸው ባለስልጣን መሳደብ ነው። እነዚህ አብጠልጣይ ይባላሉ። በቃ እንደ ገሌ እኮ ከባድ ነው፣ ባለስልጣን እኮ ይሳደባል። ይሄ በቃ የእውቀት መለኪያ የተቆርቋሪ መለኪያ ይመስላችኋል። ሁልጊዜ በስልጣን ላይ ያለ ማዋረድ፣ በሹመት ማዋረድ። በነገራችን ላይ በቤተ ክህነትም ጭምር አሁን በቤተ ክህነት ቁመን ስንሰብክ ወንጌል ስንሰብክ እበር ላይ ያለ ባህታዊ ክርስቶስን ከመስበክ ይልቅ ፓትርያርኩ ነው የሚሳደበው። እንዲህ አድርጎ ምክንያቱ እዚያ ያለው ሕዝብ የኢትዮጵያ ጆሮ በፖለቲካም ሆነ በሃይማኖት ከምስጋና ስድብ መስማት ለምዷል። ጆሮ ባልጓል። ይገርማቸዋል። በጣም ነው የምናዝነው በዚህ በኩል። ሁለተኛ ተንጠልጣይ የሚባሉት ደግሞ ሲያስነጥሳቸው በስመ አብ ከመንግስት ድረስ የሚሉ ደግሞ አሉ። መንግስት ላይ የተለጠፉ በቃ የመንግስት ከመንግስት በላይ ለመንግስት የሚጨነቁ ሰዎች ደግሞ አሉ። ይገርማቸዋል። ምሁራን ናቸው፣ የኪነ ጥበብ ሰዎች ናቸው። ከመንግስት በላይ ለመንግስት የሚጨነቁ እንደው መብረቅ ብልጭ ቢል በስመ አብ ቢስሚላህ ከማለት መንግስት ድረስ ማለት የሚቀናቸው ተንጠልጣዮች አሉ። አጋቶናውያን ደግሞ ያሉ ደግሞ ምን አገባኝ ብለው ደግሞ የተኙ ሰዎች አሉ። እኔ እንደ ባለ ዲግሪ ኖረው እንደ ባለ ዲግሪ እያሰቡ ያሉ ማለት ነው። በሌላ ቋንቋ ዲግሪ ነው ያላቸው፣ ግን እንደ ባለ ዲግሪ የገበሬ ምን አገባኝ ብለው ቁጭ ያሉ ሰዎች አሉ። አራተኛ ግን ያገባኛል ብለው የሚነቀፈውን የሚነቅፉ፣ የሚደገፈውን የሚደግፉ፣ እህሉን እየተው አረሙን የሚነቅሉ፣ እንደ አይምሮ በሽተኛ እህሉንም አረሙንም አብረው የማይነቅሉ ማዕከላዊ። በቀደም ፕሮፌሰር መስፍን እረፍት ላይ ተናግሬ ያለሁኝ መሀል ላይ የቆሙ የሃይማኖት ሰው፣ የኪነ ጥበብ ሰው፣ የምሁራን ሽማግሌ መሀል ላይ ነኝ። ፖለቲከኛ መሀል ላይ የቆመ መሀል ላይ ከቆመ ጎርፍ ይበላዋል። ጥግ መያዝ አለበት። እኔ በሱ እስማማለሁ። እኔ ግን የኪነ ጥበብ ሰው፣ የሃይማኖት ሰው፣ የእውቀት ሰው፣ የሽማግሌ መሀል ላይ ካልቆመ መሀሉ ክፍት ነው።